ያንን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሟል፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት። ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው። ከፊት መንገድ ተዘግቶ road block ኦች እንዲዘግቶ ኬላ ይሁን ከተማ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገሪቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው። ከዛ እቺ ብዬ መጽሐፍ ማንበብ ጀመርኩ። መጽሐፍ ማንበብ ሁላ እንትን ያልኩት ማንበብ ጀመርኩኝ። ጸሎቴ እንትን ማለት ጀመረ። ከዛ 8 ሰዓት ላይ ድጋሚም ጸሎት ማድረግ ጀመርኩ። የፓስተር ክሪስ በሊሳን የምጸልይበት 4 ሰዓት ከምናምን ያለው ሲዲ አለ። እሱም ትምህርት በሊሳን ብቻ ጸሎት ታሜ የሰጠኝ ነበር እና እሱን ከፍቼ ከእሱ ጋር መጸለይ ጀመርኩኝ። እሱ ሲዲ እስኪያልቅ ጨረስኩኝ ማለት ነው። ከዛ በሊሳን ከዛ መጽሐፍ እያነበብኩ እሱ ሲዲ እየሰማሁ ቀጠልኩኝ ማለት ነው። ከምሽቱ 6 ሰዓት ሆነ። ደስ አለኝ፣ ሐሴት አደረኩኝ። ከዛ ህልም አየሁ ማለት ነው። ሌሊት ህልም አየሁ። በመጀመሪያ ቀን ያየሁት ህልም already ከ daddy ሲሸሽ እና እዚህ garden ስፍራ ላይ እሱ ይመጣል። እኔ ከድሮ life ጋር ከነበረው ነገር ሰው ነበር አጠገቤ እንደዚህ ይዤ ከዛ ሰው ጋር ሲሸሽ ከዛ እሄዳለሁ።
በዛ ስሄድ አሁንም ይመጣል፣ እሸሻለሁ። ከዛ ሲሄድ ይመጣል፣ እሸሻለሁ። ከዛ ልክ እየሮጠ በቃ እንትን ጋር እንገናኝ፣ አንደኛ ጴጥሮስ ሆቴል እንገናኝ የሚል መጣ ማለት ነው። አንደኛ ጴጥሮስ ሆቴል አለ እንደ ጴጥሮስ። ከዛ ልክ ስነሳ ሆቴል አንደኛ ጴጥሮስ ምን ይላል ብዬ አንደኛ ጴጥሮስን በጣም ማጥናት ጀመርኩኝ። በቃ ከዛ ስለ life እና የድሮ life ን እንደዚህ ተመኝቶ ወደኋላ ሰው ሲመለስ የሚገጥመው ነገር፣ ጌታ ያስቀመጠውን ተስፋ፣ ያው ተስፋ የሰጠው እና በጣም በቃ ማጥናት ጀመርኩኝ ማለት ነው። እና ያ ነገር እንትን አረገኝ። ጾምና ጸሎት ስገባ አምስት ነገር ይዤ ነበር የገባሁት። አንደኛ በአገልግሎት ላይ ጌታ ምሪት እንዲያሳይ፣ ይሄ ድምፅ የሚባለው ነገር እኔ እንድሰማ፣ ከዛ ደግሞ በምንድን ነው የማገለግለው፣ የማገለግልበት ጌታ በምንድን ነው serve ማደርገው፣ መንገድን ለማወቅ በአገልግሎት ምንድን ነው መስበክ፣ መዘመር በምንድን ነው፣ በዚህ በወንጌል ስርጭት ቤቱ ነው ሚሽነሪ መሆን፣ ይሄ ጌታ እንድናገረኝ አንደኛ። ሁለተኛ ደግሞ በስራ ላይ ስራ ልክ ይሄን በስራ ብዬ እንትን ሳደርግ ልክ መጽሐፍ ስጀምር ጸሎት ደብተሬ ላይ already እየተጻፈ ነው እና ልክ መጽሐፍ ስጀምር የፍየል፣ የበግ፣ የበሬ ስጋ export import አደርጋለሁ የሚለውን ጻፍኩኝ። የሚመጣው ማንኛውም profit ከጌታ 50-50 አካፍላለሁ የሚለው እዛ ጋር ጻፍኩኝ እና ከዛ ቀጣይ ላይ ያለው ነገር ጌታ ሆይ በትዳር እንድትባርከኝ እንደዚህ እኔ በቃ ማግባት ፈልጋለሁ። አንደኛ ጢሞቴዎስ ምዕራፍ 3 ላይ ማንም ኤጲስቆጶስነትን ቢመኝ መልካም ነገር ተመኝቷል። ስለዚህ እኔ በቃ አንተ ማገልገል እፈልጋለሁ፣ በቃ የተመጠነ life መኖር እፈልጋለሁ የምለው እዛ ጋር ጻፍኩኝ ማለት ነው። ከዛ ስለ ቤተሰቦች እነሱ ሁሉም እናት ቤተክርስቲያን ናቸው እና እነሱ ጌታ ሆይ እንድረዱ ጥበብ ማስተዋል ለእነሱ መጸለይ ስማቸው ሁሉም መስክር እና በዚህ way ነው የገባሁት እና ልክ ገብቼ እንትን ብዬ ጸሎት አደረግኩኝ። ከዛ አየው ማለት ነው። በህልሜ ያየሁት ምንድን ነው? ይሄ የጦር ጀት ውስጥ እቃ ክፍል እቃ የሚጫንበት ይሄ ምናምን ነጮች አሉ እንደዚህ የቆሙት፣ እኔ ቆም ያለው በጦር ጀት እንደዚህ እቃ አለ መሀል ላይ እንደዚህ ስንሄድ እና ስመጣ አየሁ ማለት ነው። ከዛ ልክ እሑድ ቀን church መጥቶ አልበላውም ምናምን ሲዲ ሰማለሁ ስተኛ እና በሶስተኛው ቀን በጾምና ጸሎት ምግብና ውሃ ሰው ካልወሰደ ከ3 ቀን በላይ መቆየት አይችልም የሚለው daddy እዛ ልክ ተኝቼ እንቅልፍ ልብ ላይ ነው የሰማሁትና ተነሳው ማለት ነው። ከዛ በሶስተኛው ቀን ዘኪ ጋር ደወልኩ። ሰው ዘኪ ሰው ውሃ ካልወሰደ ችግር አለው እንደምናምን ነገር አልኩት። ውሃ አትወስድም እንደ አለኝ። አዎ ንጹህ ውሃ ሃይላንድ ውሃ ካለ ጠጣ አለኝ። አይ የለም ብዬ የቧንቧ ውሃ ወስጄ ጠጣሁ። አልገዛውም ነበረ ስገባና እዛ ልክ እሑድ ቀን መጣው daddy ሰኔ 13 ቀን ማለት ነው። Daddy አስተማረ። እኔ በቃ መቆም አልቻልኩም። ልክ ይሄ ጸሎቴ የሚሆነው daddy ከነካኝ ብዬ already እዛ ጋር ጽፌያለሁ፣ አምኛለሁ። ከዛ ምንም ሳይጠራኝ እንትን ሳይል ፕሮግራሙን ጨረሰ። ከዛ ልክ ፕሮግራሙን ጨርሶ ሰው ሁሉ ቆሟል እና ምንድነው ውጡ እንጂ ምናምን ነገር አለ ማለት ነው። ከዛ ወዲያው በር ላይ ዝናብ መዝነብ ጀመረ። ከዛ እሱም ቆሟል። Already ባርኮ ጨረሰ። ማረግነሽ ነይ ብሎ ጠራት ማለት ነው። ከዛ ልክ እሷ መድረክ ላይ ጠራት፣ ለእሷ መጸለይ ጀመረ። ከዛ እኔ ማልቀስ ጀመርኩኝ። ለካ ጌታ ወይ በቃ ሁሉ ነገር ማድረግ እንደሚችል እዛ እምነት እንደሰራ ወዲያው አየሁት ማለት ነው። ከዛ ልክ እሷን ለእሷ ጸለየ፣ እኔ በቃ እርግጠኛ ነበርኩኝ ማለት ነው። እምነቴ ሰራ አልኩኝ። ወረደ ቀጥታ ወደ እኛ አቅጣጫ ጀመረ ሁሉም ሰው ጋር መጸለይ ማለት ነው። እና በቃ daddy ን እኔ ጸሎት ካደረግኩኝ ከመድረክ ማውረድ ሁላ እችላለሁ ብዬ አመንኩኝ ማለት ነው። እና የዛን ቀን ለሁሉ ሰው ጸለየ ገብቶ እኔም already ያልኩት ስለ ስራ ያሰብኩት ነገር ሁሉ እዛ ጋር ሆነ። በህልሜ ላይ ያን ያዩዋቸው ነገሮች ሁሉ ነገር አሁን እያንዳንዷ በዛን ሰዓት ያየሁት አጎቴ ሲሞት እኛ ጋር ቤተሰብ ውስጥ ለቅሶ አየሁ። ለቅሶ ማለት በቃ እንደዚህ ሰው ተሰብስቦ ቁጭ ብሎ እንደዚህ ግቢያችን እንደዚህ በር ላይ እንደዚህ ሰው ተሰብስቦ አየሁት። ከዛ ምንድን ነው ብዬ ቤት ጠየኩኝ። አይ ምንም ምናምን። በዛን time ላይ father፣ የኔ father ም ታሞ ነበር፣ አጎቴም ታሞ ነበር። ከዛ አረ እንደዚህ ሁለት ወንድማሞች እየታመሙ ነው እስቲ ምናምን ነገር mother እንደ ቀልድ አለች ማለት ነው። ከዛ ልክ በወሩ አጎቴ ሞተ ማለት ነው። ለቅሶ ያየሁት አልኩኝ ማለት ነው። እና ሆነ። ከዛ ደግሞ ይሄ ምንድን ነው ሌላ ነገር ደግሞ እያልኩኝ ይሄኛው ምንድን ነው ይሄ መርከብ ላይ ጦር ጀት ላይ እንደዚህ ነጮች አሉ ቆመን እንደዚህ መሄድ ምንድን ነው ማሰላሰል ጀመርኩ። ከ daddy መሸሽ ውስጥ ደግሞ ምንድን ነው ብዬ ሁሌም ማሰላሰል ጀመርኩ። ከዛ ደግሞ ለመስቀልም እዛ ሄድኩኝ። ቤተሰቦችን ደግሞ win ለማድረግ በጣም ስጸልይ ስለሆነ እኔ ያው የእኔ ቤተሰቦች አንደኛ ቆሮንቶስ 1:22 ላይ የግሪክ ሰዎች ጥበብን ይሻሉ፣ አይሁድ ደግሞ ምልክትን ይሻሉ። የኔ ቤተሰቦች ምልክት ነው የሚያዩት። ጴንጤ እንደሆነ ያው ያውቃሉ። እኔ አሁን እነሱ win ለማድረግ በቃ ምልክት እኔ ተለውጬ እነሱ የሆነ እኔ ድርጅት ውስጥ አስገብቼ እንደዚህ እነሱ የሆነ የሚታይ ነገር ካላዩ ይሄ እምነት እንትን ዝም ብለህ ቦታ ቀየርክ እንጂ ያው ነው፣ ሞቷል ጠፍቷል ነው እያሉ ያሉት። እና በቃ ለእነሱ ሁሌ ጌታ ወይ እነሱ እንደዚህ ነው የሚፈልጉት፣ እኔ ደግሞ ትልቅ ነገር ማድረግ እፈልጋለሁ ብዬ ነው እንትን ማድረገው። እና ጸለይኩኝ። መስቀልም እንደዚህ እንትን አለፈ። ከዛ ሰው ደወለ፣ ከአሜሪካ ደውሎ የሆነ መንገድ አለ፣ የሆነ ድርጅት አለ፣ በዚህ ድርጅት አማካኝነት እኔ እዛ ነው የምሰራው፣ መምጣት ትችላለህ፣ ፓስፖርትን ላክልኝ ምናምን ነገር ብሎ እንትን አለ ማለት ነው። ወይኔ በቃ አሜሪካ ልሄድ ነው፣ እንደዚህ አገልግሎት እንደዚህ እንትን ማለቱ ምናምን እንደዚህ ልቆም ነው ምናምን ነገር እያልኩኝ ቀጠልኩኝ ማለት ነው። ከዛ ፓስፖርትም ላኩኝ፣ በቃ አሜሪካ ልሄድ ነው አልኩኝ። አገልግሎት ደግሞ እንደዚህ አሪፍ ነው ከጌታ ጋር። ለመስቀል ሄድኩ ጊዜ እዛ ማቴዎስ 6:33 daddy ጾምና ጸሎት ላይ ያስተማረው ትምህርት ሙሉ ክፍለ ሀገር እዛ አስተማርኩኝ ማለት ነው። መድረክ ተሰጥቶኝ ቃል share አረግኩኝ። በጣም በቃ ሰው ሁላ ልጅ አሁን ቅርብ ጊዜ አይደል እንደዚህ እንዴት እንደዚህ እስክቀየር እዛ የነበሩ ፓስተሮች ሁላ እስክገረሙ ድረስ እንዴት ነው ጥቅሶቹ ከየት ነው? አይ እኔ አባቴ እንዳስተማረኝ ነው። ልክ እኔ ሳስተምር እዚህ ያየሁት ነገር መጽሐፍ ቅዱሳቸውን አንሱ ብዬ ልክ እዚህ ያየሁት ነገር confess አስደርጊያቸው ይህ የእግዚአብሔር ቃል ነው፣ የእግዚአብሔር ቃል ያለኝ ያንኑ ብዬ እዛ አስተማርኩኝ ማለት ነው። ልክ እኔ ሳስተምር ልክ አንድ ቦታ ላይ ማስተማር ልክ እንደዚህ 6:33 ብዬ እንደዚህ አስቀድማችሁ ጽድቁና መንግስቱን ፈልጉ ይህን ቃል ስናገር daddy እንዴት walk እንዳደረገ እያየው ነው ለሰው ስናገረ ነበረውና አስተማረው። ሰው ሁሉ በቃ ተገርሞ እንትን አደረገ። ከዛ እኔ ሁላ ደስ አለኝ። ከዛ መጣሁኝ ዞዬ choir ላይ ትምህርት አገልግሎት ስልጠና ጨርሰን እዛ ደግሞ ዞዬ one ላይ ተመደብኩ። አሁን እዛም ደግሞ ከነሱ ጋር ስልጠና እየወሰድኩኝ ለአገልግሎት ready ሆኛለሁ። ከዛ ደግሞ ልክ ጥቅምት ላይ አሁን በዚሁ አመት ላይ በቃ ስለ ስራ ብዬ ያኔ እንትን ካርድ ስራ ምኑ ሙሉ አቆምኩኝ። Minus ሁላ ገባው የሆነ ጊዜ ከድርጅት እየወሰድኩኝ ምናምን በጣም ስራው በጣም እዳ ውስጥ ከተተኝ። ከዛ በኋላ በቃ እሱን ስራም አቆምኩኝ እና እኔ አልጠጣም አልቅም። ምንድን ነው የት ነው የሚሄደው? ቤት ኪራይ እከፍላለሁ። በቃ ሌላ ነገር ምን እየሰራው እንዴት በቃ ያ ስራ አቆምኩኝ። ከዛ እንደዚሁ ተቀመጥኩኝ። ከዛ በቃ already ጾምና ጸሎት ያንን ሰኔ ላይ የፍየል የበግና የበሬ ስጋ ኤክስፖርት አደርጋለሁ የሚለው ጸልያለሁ እና አሁን ደግሞ አሜሪካ process እንትን ብያለሁ። ከዛ ደግሞ አገልግሎት ላይ በቃ አሁን መዝሙሮች የጻፍኳቸው ግጥም ዜማ ያዘጋጇቸው አሉ። እነሱ እንትን አገልጋይ ልሁን ከዛ እንትን ብዬ ደግሞ ስራ እንደዚህ እዚህ ጋር ልስራ ወይስ ደግሞ ውጭ ሀገር ልሂድ? ሶስት በጣም እንትን አለብኝ ማለት ነው። ከዛ አንድ ቀን daddy ጋር ደወልኩኝ ማለት ነው። እና daddy ጋር ከመደወለ በፊት already ይሄ ነገር አንድ ቀን ስራ ሻይ ቡና እያለ አንድ ከ South የመጣ ልጅ ደወለልኝና እዚህ ነው ያለው ድርጅት አለው ምናምና ደወለልኝ። አሹ ይባላል። ምን እየሰራ ነው አለኝ። አይ ምንም እየሰራው አይደለም አልኩት። እንዴት ምንም ሳትሰራ አለኝ። በቃ ጌታ ያኖራል እየኖርኩኝ ነው ምናምን። ጴንጤ ሆነሃል አለ። አዎ በጣም ደስ ብሎኛል፣ እኔ ከፍ ብዬ ነው ያለሁት ምናምን ነገር አልኩት። ከዛ ደነገጠ ማለት ነው። ከዛ እና ምንድን ነው ቢዝነስ አለ ምን አለ አለ። ከኔ ጋር ትሰራለህ አልኩት። አዎ አለ። የፍየል የበግ የበሬ ስጋ ኤክስፖርት ማድረግ እኔ አቅጃለሁ፣ ከኔ ጋር ትሰራለህ አልኩት። አዎ እሰራለሁ አለ። ምን ያህል cost ያደርጋል አለ። እሺ cost ኡ እናጠናለን አብረን አልኩት። አጠናን። ከዛ ሄደን ስጋ ኤክስፖርት የሚያደርጉ ሰዎችም እሱም አገኘ። ሄደን አወራናቸው። በጣም የነገሩ መንገድ ሌላ ነው። ማሽኑ ብቻ 5 ሚሊዮን ዶላር ያስፈልጋል። ማሽን ያስፈልጋቸዋል። ቄራ 30 ሺህ ካሬ ላይ ያረፈ ቄራ ያስፈልጋቸዋል። Maximum 500 ሚሊዮን ብር ያስፈልጋቸዋል አሉ። ከዛ በጌታ በኢየሱስም ብዬ ደንግጬ ሌላ ሰው ጋር ላጣራ ሄድኩ። ሌላ ሰው ጋር ስሄድ አንድ ልጅ ከዚህ ለምን የቁም ከብት አትልኩም? የቁም ከብት እንደዚህ ባለ ገንዘብ ላይ LC ው ይከፈትና ባንክ ያግዛችኋል። ከባንክ ጋር ሆናችሁ 100% LC ሲመጣ ከባንክ ጋር መስራት ትችላል። የቁም ከብት ለምን አሰሩ? እንሰራለን አልኩት። ከዛ ይሄ ነገር ልክ አውርተን መጣና ይሄ ስራ በጀት ያስፈልጋል። ከዛ daddy እንዲጸልይልኝ ፈለግኩኝ ማለት ነው። ከዛ daddy ጋር ቀጠሮን ዘኪን አለምን እንደዚህ ቀጠሮ እንትን daddy አንድ ጊዜ ሌላ ቦታ ሄደ፣ አንድ ጊዜ የሆነ ጊዜ ወድቆ እጁ እንትን አለና እንትን አላለምና በቃ ላገኘው አልቻልኩም እና መወሰን ስላለብኝ ከዛ daddy ጋር ደወልኩኝ። የዛን ቀን daddy ጋር ደውዬ 27 28 ደቂቃ ምናምን ያወራሁት። በቃ ደወልኩኝ። ደውዬ እንደዚህ እንደዚህ እንደ አባት ትክክለኛ ነገር ንገረኝ። እኔ ይሄ ያለኝ አሜሪካ እንደዚህ እንደዚህ ነው፣ በድርጅት ነው እሱ safe ነው መሄድ ይችላለሁ። እንደዚህ በአገልግሎት ላይ እንደዚህ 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 ብዙ ሰው እንደዚህ ጌታ አስቀብያለሁ፣ እንደዚህ እንደዚህ እየሆነ ነው፣ እንደዚህ መዝሙሮች እንደዚህ እንትን ብያለሁ። በአገልግሎት ላይ እሱ አንድ option ነው። ይሄ ደግሞ እንደዚህ ስራ እንደዚህ እንዲመቷል እንደ አባት ንገረኝና አንዱ ምረጥልኝ፣ አንዱ ላይ focus እንዳደርግ አልኩት። ከዛ በቃ ይሄኛው ስራ ላይ ግባበት፣ እንደዚህ ከብት እንትን ማለቱ አሪፍ ነው፣ በዚህ ሰዓት ላይ ያዋጣል፣ እንደዚህ አሪፍ ነው ብሎ daddy እንትን አለ፣ ጸለየልኝ። ሂድ ተከናወን፣ የራስ የሆነ ድርጅትን እያየው ነው፣ የራስ የሆነ መደለቢያ፣ የራስ የሆነ company አለ ብሎ እዛ ጋር እንትን አደረገ። አሜን ብዬ ተቀብዬ ቀኑን ጽፌ 05/02/2014 ቀኑን ጻፍኩኝ፣ ፈረምኩበት። ከ daddy ጋር ተስማምቼ ፈርሜያለሁ ብዬ እንደዚህ ጸሎት ደብተሬ ላይ በቃ ፈርሜ ነው ማስቀመጠው አንድ ነገር ሳደርግና እዛ ከልጁ ጋር ምንድነው ልጁ አለ፣ እሺ በቃ እስከዛ እኔ ነኝ ያልኩት፣ እስከዛ ከብቶችን ከክፍለ ሀገር እያመጣን እዚህ ቄራ እናስገባን፣ ቄራ ገበያ ምናምን ስለው አሪፍ ነው አለ። ቄራ ገበያዎችን ማስገባት ጀመረን። ቄራ ስናስገባ በጦርነት ምናምን ሰሜን በጣም ረከሰና ከብቶች ከደቡብና ከሰሜን ዋጋቸው ሰሜን አዲስ አበባ በጣም ረከሰ፣ እዛ ውድ ሆነ እና በጣም እንትን እያደረገ balance ማድረግ በጣም እንትን ግን በዛ መካከል ላይ ግዢውን፣ መንገዱን፣ አሰራሩን፣ ከብቶቹን በደንብ ለየን። ሙቀት ያለበት ሀገር ላይ ያለው እያንዳንዷ process ኡ ለካ ጌታ እዛ ጋር ዕላማው እንዳልስት ቀስቴን እያሰለጠነ ነበረ ማለት ነው። እና እንትን አረኩኝ ማለት ነው። እና ከልጁ ጋር ሄደን ነው የምንገዛው ከወላይታ ከአርባ ምንጭ ምናምን እንደዚህ ከብቶቹን እያመጣን ቄራ እናስገባለን፣ እንሸጣለን። ግን ትርፍ የለም፣ ኪሳራም አለ። አንዳንዴ ራሱን ይችላል፣ አንዳንዴ ትርፍ፣ አንዳንዴ ኪሳራ ምናምን እንደዚህ balance እንትን ማድረግ ጀመረ። ይሄ ግዢው ላይ ነው እና በጣም experience ይፈልጋል እና እንትን በጣም system ውስጥ ገባ ነው። እና ልክ ሰኔ ህዳር ላይ፣ አሁን ህዳር ላይ ያ ያወርነው ልጅ ደወለ። ይኸውላችሁ 1 ሚሊዮን ዶላር ኮንትራት መጥቷል። ስለዚህ እናንተ ወረቀት ቶሎ የምትጨርሱ ከሆነ ልስጣችሁ፣ ወረቀት ጨርሱና አምጡ አለ። ከዛ ኮንትራት አለ። ከዛ ደውዬ እንዲህ አልኩት፣ እንደዚህ ኮንትራት መጥቷል እና ወረቀት ጨርሷል፣ በቃ እንጀምር አለ። እኔ ምንም ብር አልያዝኩም አልኩት።
እኔ የለኝም ሳይሆን አልያዝኩም አልኩት። አለኝ አልያዝኩም። ከዛ የምመጣው አንደኛ ደረጃ license ነው የሚወጣው። Maximum license ኡ የሚፈጀው እስከ 500,000 ብር ነው። እና በቃ ልጁ ችግር የለም አለ። ግብርና ሚኒስቴር process ተጀመረ። እያንዳንዱ ለበረት ለከብቶች ማቆያ 10,000 ካሬ ላይ ያረፈ ያ በረቱን መከራየቱ እያንዳንዷ process ዶክተር ያ check አድርጎ ምናምን ነው የሚያልፈው። ውሃ ማጠጫ፣ ምግብ ማስጫ፣ እያንዳንዷ ነገር ያለው አዳማ እዛ ተከራየን በረቱን ሁሉም ነገር እዛ ጨረስን። ግብርና አሳለፈ። ንግድ ሚኒስቴር ሄደን እዛ ስም አጸደቀን። አንካ ካውላንድ አስመጪና ላኪ ድርጅት አቋቋመን። ስም ሳወጣውላ በሱና የከብቶች የላሞች መኖሪያ የሚለው ነው እኔ እንደዚህ ያወጣሁት ሁላ ማለት ነው። እኔ ነኝ ያወጣው ስሙ አንካ። እና ሁላ ልጁ ምን ማለት ነው ይለኛል። በወላይተኛ በሱ ነው ማለት ነው። እና ስም ሁላ ሳወጣ እንደዚህ ብያለሁ። እና ወላይታ ደግሞ አንካ የሚባል አገርም አለ። እሱን ድርጅት አቋቁመን ድርጅታችን ቢሮ አሁን አለ በወለን ኮንትራቱ ድራፍቱ መጣ። ባንክ አሳየን። አዋሽ ባንክ የግል ባንክ ተቀበሉን፣ አዩን፣ በጣም ወደዱ። ግን መጀመሪያ ስለሆነ አሁን በዚህ ሰዓት ላይ liquid ችግር ስላለ ብር መበደር አንችልም፣ ለድሮቹ ሁላ አሁን ብር የለንም አሉ። መለሱ። እነሱ እስከ እላይ ድረስ headquarter እዛ ደርሰን ከላይ ነው የተመለሰው። ከዛ ሌላ ድርጅቶቹን መፈለግ ጀመርን። ንግድ ባንክ አወራው ገብቼ የሆነ ሰው ጋር ላከ። ዋናዎቹ ጋር ያለው ወረቀቱን አሳይ ሙሉ ፍቃዱ በቃ ንግድ ፍቃዱ፣ ምዝገባው፣ TIN ኡ፣ እያንዳንዷ ነገር እያንዳንዷ መንገዶች በ2 ወር ውስጥ ሳይሞላ ጨረስኩኝ ማለት ነው። እና ሲሄዱ ሁላ ልጁ ይገረማል። ሰነዶች ማረጋገጫ ላይ ሁላ ሲመዘገቡ እኔ እንግዲህ ምንም ብር ሳላወጣ የጌታ ታምራት miracle ካልሆነ በቀር አንድ ሰው የድርጅቱ ግማሽ share 50% ብሎ አክሲዮን ውስጥ ሰው ማስገባት በሱ ገንዘብ ከጌታ ካልሆነ እኔ እንደዚህ የለም። እና ልጁ ራሱ ቆመ ሰነዶች ማረጋገጫ እንደዚህ ህግ ደንቦቹ እንደዚህ ሲወጡ አክሲዮን ባለድርሻ የኔ እኮ 10% ሁላ ካለ በቂ ነው ብዬ ነው እዛ ውስጥ እንትን ያልኩኝ። ከዛ 50% እንደዚህ ዋንሲሳ ዋናን አሸናፊ ሀብተ ጊዮርጊስ share company የሚለው ጸደቀ ማለት ነው። ሁሉም ህገ ደንቡ እዛው ጸደቀ ማለት ነው። ከዛ ንግድ ሚኒስቴር ገቢዎችም ሁሉ TIN ላይ ሁሉም ላይ በቃ እንትን የምገባው ላይ የኔ ስልክ ነው፣ የኔ እንትን ነው፣ እኔ ነኝ የምፈርመው፣ እኔ ነኝ እንትን ማለት ሁሉም ነገር ዋና እኔ ደግሞ በቃ ሁሉም ነገር ከሱ ስለሆነ እሱ ስራ አስኪያጅ አንተ ሆነ እኔ እንትን አልልም ምናምን ነገር ብዬ እሱ ዋና ስራ አስኪያጅ ግን እኔ ነኝ። ልክ አንድ ቦታ ጋር ስደርስ ሊዘጋ ነው ከተባለ ሁላ የኔ ሳይሰራ አይዘጋም ነበር። ልክ አንድ ቦታ ጋር ስደርስ እኔ ስናገር የሆነ ነገር ጨርሼ ነው የምገባው። እና ወረቀቶች እያንዳንዱ አስሎቹ አንድ እንደዚህ የማውቀው መንገድ በመጠየቅ በቃ ጌታ ሆይ የኔ ጸሎት ባይሰራ ሁላ አባቴ የጸለየልኝ ጸሎት ቀድመ ውጣ፣ የአባቴ አምላክ ውጣ እያልኩኝ ነው በቃ እንደዚህ የምወጣውና እንደዛ እያደረኩኝ ያው ድርጅት አሁን ኮንትራቱን ተፈራርመናል። ወደ ባንክ አስገብተናል። ባንክ ተቀብሎታል። Process አለው። Collateral እንደዚህ ማስያዝ እኛ የ1 ሚሊዮን ዶላር ኮንትራት ነው ለባንክ የሰጠነው። 45 ሚሊዮን ብር ነው የጠየቅነው። ግን maximum 35 40 ሚሊዮን ይሰጣሉ። እና እሱን አሁን የመጀመሪያ ዙር ኤክስፖርት ለማድረግ ከባንክ ጋር deal አድርገን ጨርሰን ሁሉም ነገር እንደዚህ ጀምረናል። እና ጌታ በዚህ መንገድ በእያንዳንዱ አቅጣጫ እኔ ያየሁበት መንገድ ሳይሆን እኔ በጣም በዛን ሰዓት በቃ የሆነ ትንሽ ነገር እየሰራው ጌታ ማገልገል በሚለው ነው ብዙ ሀሳቤ የነበረው። እና ከጌታ ጋር እንደዚህ devotion time እንደዚህ ወስጄ በቃ በጥሞና ሳወር ትልቅ ነገር የማልጠብቀው ነገር ነው በህይወቴ ላይ happen ያደረገው። እና አሁን በስማችን ድርጅት አለ። ባንክ ከተለያየ ቦታ እንደዚህ እንትን ካላችሁ እኮ 90% እኛ cover እናደርጋለን። ከዛ በቃ አሁን ቄራ የራሳችሁ ቄራ እንትን ብላችሁ እኮ ኤክስፖርት ማድረግ ትችላላችሁ። ሙሉ ወጪ ባንክ እኛ እንችላለን። በቃ የሌለ ነገር ነው። እና ይሄ ሁላ እኔ ምንድን ነው በቃ ብዬ ለካ መዝሙር 84 ላይ እንደዚህ ያለው ጌታ ቤት 1000 ቀን ሌላ ቦታ እንደዚህ ከማሳልፍ ጌታ ፊት አንድ ቀን እንደዚህ ማሳለፍ ለእኔ ዋጋ እንዳለች የተረዳሁት። እና ልክ ከዚህ መጥቼ እንትን ስል ጸሎት አድርጌ ቃል እዚህ ጋር ተካፍዬ ሲሄድ የሆነ ነገር ሲሆንልኝ ነው ማየው። ልክ የተናገርኩት ነገር ሲሆን ነው ማየው። እንደው በትንሹ ማለት ነው። እና እኔ ዞዬ 1 ነው የምገባው ብዬ ዝም ብዬ አሁን አገልግሎት ስልጠና ልክ በጨረሰን ዕለት ምደባ ይደርሳል እንደዚህ ሲባል እኔ ዞዬ 1 ነው የምገባው ብዬ አሉ ከኔ ጋር መርሲን መቅደስ እንደዚህ አጠገብ ላይ የነበሩ ልጆች የዛን ቀን ስናገር አትገባም 6 ነው ምናምን ሲሉኝ ታዩኛላችሁ ብዬ ሄድኩኝ። ልክ ስመደብ ዞዬ 1 ላይ ነው የደረስኩ እና እንደዚህ የተናገርኩት ነገር ሁላ መሆን ጀመረ። ያኔ እንደው ልክ ከዛ ከጸሎት በኋላ ካርድ የሚያወጣው ማሽን አንድ ቀን ሙሉ እምቢ ያለው እንደዚህ እጄን ጭኜ በጌታ በኢየሱስ ስም ብዬ ማሽኑ መስራት ጀመረና ሰዎቹ ሁላ ደንግጦ አንተ ጴንጤ እንደዚህ ለምን ብር ቤት ሆነ አታትምም ሁላ አሉኝ ማለት ነው። እና ጌታ እንደዚህ ሁላ ነገሮችን እያደረገ ነውና በህይወት ታምራትን እያየው ነው። አሁን በቃ ትልቅ ድርጅቶች እንትን ማለት የምፈራረመው document ራሱ በቃ የሚመጣው ባንኮች የሚያወሩ የሚያስተናግዱ ወይ እኔ ከኔ አይደለም። ጌታ እንደዚህ ለካ አስቀድሞ የኔን ህይወት የምኖርበት ነገር አስተካክሎ እንደዚህ አስቀምጦኛል እና በጣም ተባርኬያለሁ። ሁሉም ነገር አለኝ። የኔ life በቤተ ክርስቲያንም ያው በጣም ከፍ ብዬ ከጌታ ጋር ያለው ህብረት አሁንም ጌታ ደግሞ በዘመኔ ማገልገል እፈልጋለሁ። በቃ በኢኮኖሚ ማገልገል፣ በአካል በጉልበት ማገልገል እፈልጋለሁ። ልቤ በቃ እኔ ምንም ነገር ኃጢአት ልስራ፣ ምንም መጥፎ ነገር ልስራ፣ ብቻ ልቤ እንደ ዳዊት ሁሌ ወደ ጌታ እንድመለከት አይኖቼ ሁሌ እንድመለከቱ ነው የምፈልገው እና ጌታ እየሰራ ነው። እኔ መቅረብን ብቻ ነው እንጂ ሁሉም ነገር እየሆነ ነው። በአይኔ እያየሁት ነው። 1000 ሰው ነው በዚህ ዓመት 2014 1000 ሰው ነው ጌታ የማስቀብለው ብዬ ነው ወረቀት ላይ የጻፍኩት። 1000 ሰው ነው ብዬ already አሁን በቃ ሄዷል already። እና አሁን በዚህ ዓመት ብቻ የተቀበሉት 339 ማለት ነው። የ2013 በዛ በሁለት ከምናምን ወር ውስጥ ደግሞ 204 ሰው በአጠቃላይ 543 ሰው ጌታ አስቀብያለሁ። እና ብዙዎቹ ያ እኔ በህልሜ አይቶ እንደዚህ ጌታ የተቀበለው ልጅ እዚህ መጥቶ ዳዲ ጸልዩለት፣ ታምሩ ይባላል፣ ጸልዩለት፣ አጋንንት ወጥቶ ጮሆ ነው እንደው የተጸለየለት የዛን ቀን። እና አሁን ጓደኞቹ ሶስት አራት በየሳምንት ይዞ ይመጣል። እዚህ ተተክሎ ነው ያለው። Restoration ጀምሯልና ጌታ በጣም እያከበረ ነው ያለው። በጣም እኔ ክብር ውስጥ ነኝ፣ ከፍ ብያለሁ። ሁሉም ነገሬ ጌታ በ smooth ይዞ እየሄደ ነው እና በጣም ከፍ ብያለሁ። ሁሉም ነገሬ ከፍ ብሏል ከጌታ ጋር። ይሄ ሁላ ደግሞ አንደኛ እግዚአብሔር ስለወደደኝ ነው። ሰለሞን ጌታ እግዚአብሔርን ይወድ ነበረ። በአባቱ በዳዊት መንገድ ይሄድ ነበረ። ለእግዚአብሔር በኮረብታዎች ላይ መስዋዕትን ይሰዋ ነበረ። እግዚአብሔር ለካ ልቡ ነው የሚያየው። እሱ ከአባቱ ያየው ነገር ነው። እኔ ደግሞ ከአባቴ ነው አሁን የማየው ሁሉም ነገር እና አባቴ ከተባረከ እኔ እባረካለሁ ብዬ ነው የማስበው። ቢሾፕ ዳጊ አደገኛ ልጆች የሚለው መጽሐፍ ላይ በሶስት መሪ እንደሚሰራ ተናገረ እዛ መጽሐፍ ላይ። እና የምናገረው ምንድን ነው? መንፈሳዊ አባት፣ የስጋ አባትና የሰማይ አባት ሶስቱ አብሮ የሆነው ሰው በቃ ድል ያደርጋል ብሎ ነው እንትን ያለው። እና እኔ ልክ ይህ መጽሐፍ እንዳጠናው በቃ የሆነ ነገር ገባኝ። አባቴን ሄጄ ይቅርታ መጠየቅ እንዳለብኝ። ይሄ መጽሐፍ ያጠናሁት ደግሞ ልክ አጎቴ ከመሞቱ ከአንድ ሳምንት ቀድሞ ነው። ይህ መጽሐፍ እንዳነበብኩ እጅ አባቴን ይቅርታ ጠየቅኩ። ከእሱ ጋር ያለው ነገር ጨረሱ። አንተ እኮ አባቴ ነህ፣ አንተ ባትወልደኝ ኖሮ እኔ እዚህ ቦታ እኮ አልደርስም ነበረ። አንተ እኔን ስለወለድከኝ thank you ብዬ እሱ ራሱ በቃ እንዴት የዛን ቀን ደስ እንዳለው ልነግራችሁ አልችልም። ይሄ ሁላ ነገር እንደዚህ አልኩኝ። እግሩ ላይ ወድቄ በአባቴም ተባረኩኝ።
በመንፈሳዊ አባቴ ተባረኩ፣ በሰማይ አባቴም ተባረኩ። ህይወቴ ለምልሟልና thank you በጣም ሁላችሁም GLC family ዎች፣ ከኔ ጋር የምታገለግሉ፣ especially ዘኪ፣ አንድ ቀን ስጠፋ ደውለህ ስለምትጠይቀኝ፣ በጣም ስለምታበረታታኝ፣ በጣም ስለምትረዳኝ። ሌላው ደግሞ አንደኛ ቆሮንቶስ 4:15 ላይ በብዙ ሺህ ሞግዚቶች እንደዚህ ቢኖሯችሁ እኔ ግን በወንጌል ወልጃችኋለሁ ይላል። እና እኔ ብዙዎቹ አሉ በእኔ ህይወት ዝናው እዚህ እንዲመጣ በቃ መስመር እንደዚህ ስለሆነ ዝናው እንዲመጣ መጀመሪያ ሙሴ ነው ዝናውን የጋበዘው። ዝናው ደግሞ እኔን ነው የጋበዘው። እኔ ደግሞ አሁን ሌሎቹ እና ዝናው በህይወቴ ላይ እንደዚህ ክፍለ ሀገር ላይ እንደዚህ የምታገለግሉ አማኑኤል ሰይፉ፣ ሰለሞን ሰይፉ፣ መጀመሪያ ቀን እንደዚህ የነካኝ ፓስተር እንድሪያስ እና ለዚህ ሁላ እናንተ እጅ አለባችሁ በእኔ ህይወት ላይ። እኔ በፓስተር በራሴ በመንፈሳዊ አባቴ እዚህ ጋር ታነጽኩኝ፣ አደግኩኝ። መጽሐፍ ቅዱስ ማንበብ፣ ጸሎት እንዴት እንደሆነ ህይወቴን ተማርኩኝ። እናንተ ደግሞ ወደዚህ መንገድ ስለመራችሁኝ፣ ለእኔ ስለጸለያችሁ፣ ስለታገላችሁልኝ፣ የተጋድሎ አጋር ስለሆናችሁ thank you። ሁላችሁም እወዳችኋለሁ። GLC family እወዳችኋለሁ። ማማ ቁሜ thank you፣ እወዳችኋለሁ። እኔን መመለስ ከባድ ነው። እኔ እንደ ሌሎቹ እኔ እንጃ አይደለሁም ማለት እችላለሁ። በጣም መጥፎ ባህሪያቶች አሉኝ። በጣም መጥፎ የሆነ ልብ ነው ያለኝ። ጋምቦ ወደ ኬንያ ተሻግሬ እዛ አካባቢ ምናምን ስራ አጥ ነው እና እዚህ ኢትዮጵያ ደግሞ ማታ ከአዲስ አበባ ከሌላ ከሐዋሳ የሚሄዱ ሰዎች ማታ ላይ ገበያ አለ እና እዛ ገበያ ላይ እንደዚህ ኮንትሮባንድ እንደዚህ ቦንዳ ልብሶች እዛ ይገዛሉ። እና ይሄ 2001 ላይ ይሄ 2001 እስከ መጨረሻ አሪፍ እዛው ሰራው። 2002 ልክ ስገባ እዛው እየሰራው ብር በጣም እንትን አደረኩኝ። መቶ ሺዎች ገባ። 2002 ላይ ጥምቀት ጊዜ ነበረና 650 ሺህ ብር ነበረ። ስለዚህ ምንድነው ማድረግ ሙሉ በዚህ እቃ ልጫንና አዲስ አበባ ላስገባ፣ በዛው ደግሞ ገዝቼ እመጣለሁ ብዬ አሰብኩ እና በቃ ባለኝ ገንዘብ ሙሉ ገዝቼ ለትራንስፖርትና ለመንገድ የሚሆነው 50 ሺህ ብር ምናምን እንትን አድርጌ ጫንኩኝ ማለት ነው። ወደ 6 ሚሊዮን ብር እቃ በህብረት ሆነን ጫንን። ልክ እሁድ ቀን ቁርስ እየበላን እቃው አለ አንደኛው ልጅ፣ እቃው ምን እቃው እኮ የኛ ተወረሰ አለ። እና ልክ በር ላይ እንዲህ ስወጣ ፓትሮል በር ላይ ቆሞ፣ ፌደራሎች በር ላይ እንዲህ ብሎ ቆሟል። እዛ በጣም እንትን ደንፎ ያዝና አንደኛው ወደ ላይ ተኮሰ ማለት ነው። እሱ እንትን ስል እየጨሰ ነበር እንደዚህ የተኮሰበት። እጄ አፈሙዙን ያዝኩኝና እዚህ ጋር ገጠምኩኝ ማለት ነው። እዚህ ጋር ተኩስ ግደለኝ አልኩት። በቃ አሁን ወደ አዲስ አበባ መስራት አልፈልግም፣ ኬንያ ሄድና ከናይሮቢ ወደ ሞያሌ ልስራ ብዬ አሰብኩኝ ማለት ነው። እና እዛ ልክ አበሻ ሰፈር አለ ሲሲል የሚባል፣ እዛ ደረስኩኝ። ሬስቶራንት ስገባ አበሻ ሬስቶራንት ሞያሌ የማውቀው አንድ ልጅ አገኘው ማለት ልክ ሳገኘው እሱም ደንግጦ እንዴ ለምን መጣ አንተስ ለምን መጣ? እኛ ሳውዝ አፍሪካ ልንሄድ እኮ እዚህ ደላላው አስቀምጦናል ማለት። Already በእግር እየሄደን ነው ማለት ነው። እና ልክ border እንደረስን ተሻገርን ማለት ነው። ወደ ታንዛኒያ ገባን። ወደ ታንዛኒያ ገባን። ታንዛኒያ ስንገባ እዛ 8 ሰዓት ላይ ወጣ። በእግር የሆነ ቦታ ወሰዱና አስፋልት ዳር ላይ ቆሟል። መኪና መጣ ማለት መኪና ሲመጣ እንዴት ነው? በኮንቲነር ነው እዛ የሚጭነው እና ከኪሊማንጃሮ ተራራ ውሃ ጭነው ነው የሚመጣው። ትንሽ space አለች ከኋላ የቀረችው፣ እዛ ላይ ነው እኛ ዘጠኛችን የገባ ነው። ደላላው ከፊት ገባ። ቢያንስ 30 40 ኪሎ ሜትር ምናምን ብንሄድ ነው ከፊት መንገድ ተዘግቷል። Road block ኦች እንዲዘግቶ ኬላ ይሁን ከተማ፣ አንድ ከተማ ሞሮጎሮ የሚባል ከተማ እንደዚህ ስንገባ መንገድ ተዘግቶ እዛ አለ ፓስፖርት ሰው ሀገር መግባት እንትን ድንበር መጣስ ወንጀል እንደሆነ፣ ከዛ ሀገርቷ ላይ ደግሞ ምን ለመሰለል ብቻ አምስት አይነት የሌለ ወንጀል የሆነ በቃ ሞት ቅጣት የሚያስቀጣ ቁጭ አደረጉ ማለት ነው። በንጋታው ማክሰኞ ቀን ፍርድ ቤት አቆሙ ማለት ነው። ወንጀሉ ተነበበ። እስከዛ ድረስ ሞሮጎሮ ማረሚያ ቤት ይቆዩ የሚለው እንትን አደረገ ማለት ነው። ያው ጓንታናሞ እንደዚህ የአሜሪካ እስር ቤት ብዙዎች በፊልም እንደዚህ ያያል። እኔ የባሰ እስር ቤት ያየሁት እዛ ነው። ሳላጋንን ከ3000 እስከ 4000 ህዝብ ይሆናል የታሰረው።